ለእናንተ ትክክለኛውን video editing software መምረጥ ግራ ሊያጋባችሁ ይችላል። በተለይ ደግሞ አሁን ላይ ብዙ የ editing software ኦች ስላሉ የትኛው ለእኔ ተስማሚ ነው የሚለውን ለመምረጥ ልትቸገሩ ትችላላችሁ። እኔ በዚህ ሙያ ላይ ከ6 ዓመት በላይ ልምድ እንዳለው ሰውና እንደሰራውበት አሪፉን ዋና ዋና የምላቸውን ጥቅማቸውና ጉዳታቸውን የቱ ለእናንተ ይስማማል የሚለውን እንድትመርጡ አድርጌ ቪዲዮ አዘጋጅቼላችኋለሁ። So ይህን ቪዲዮ እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ሰላም ውድ የቻናላችን ተከታታዮች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ ይባላል። በዚህ ቻናል ላይ ጠቃሚ አሪፍ ሀሳቦችን እናነሳለን። እንደዚህ አይነት አሪፍ ሀሳቦች የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በዛሬው ቪዲዮ በ video editing industry ላይ ታዋቂ የሆኑትን ሶፍትዌሮች ከነጥቅማቸው ጉዳታቸውን ጭምር እናያለን። የመጀመሪያ የሚሆነው Adobe Premiere Pro ነው። Adobe Premiere Pro industry standard ነው። ዓለም ላይ በጣም በጣም ተቀባይነት አለው። ብዙ professional የሆኑ ሰዎች በ Adobe Premiere Pro edit ያደርጋሉ። ከዛ በተጨማሪ ደግሞ በጣም ብዙ feature ኦች አሉት። ለምሳሌ ደግሞ አሁን ከተሰራበት በዚህ በ video editing software ተጠቅሞ edit የተደረጉ በጣም ብዙ ፊልሞች አሉ። ለምሳሌ በጣም ታዋቂ ከሆኑት Deadpool፣ La La Land፣ ከዚህም በላይ በጣም ብዙ ቪዲዮዎች edit ተደርገውበታል። ስለዚህ በጣም ብዙ feature ኦች ስላሉት እናንተም ብትጠቀሙት እንደዚህ አይነት ፊልሞችንም በዚህ edit ማድረግ ትችላላችሁ ማለት ነው። የ Adobe Premiere Pro ን key feature ኦች እናያለን። So ምን አይነት feature ኦች፣ ምን አይነት advantage ኦች አሉ ነው Adobe Premiere ስንጠቀም? በመጀመሪያ የምታገኙት የተለያዩ format ኦችን ይቀበላል ማለት ነው። ለምሳሌ sound ሊሆን ይችላል፣ የቪዲዮ format ሊሆን ይችላል። በተለያዩ feature ኦች ተቀብሎ edit ማድረግ ይችላል ማለት ነው። ከዛ በተጨማሪ ደግሞ multicam ካሜራዎችን support ያደርግልናል። ያ ማለት እንዴት ነው? አሁን ለምሳሌ ማስታወቂያ ሲቀረጽ ሊሆን ይችላል፣ ሰርግ ሲቀረጽ ሊሆን ይችላል። አንድ ቦታ ላይ በሁለት ካሜራ ይቀረጻል። እሱን edit ለማድረግ በጣም በቀላል feature ስላለው edit ማድረግ እንችላለን። በተለይ ፊልሞችን edit ስናደርግ ለእኛ በጣም ተመራጭ ነው ማለት ነው። ከዛ በተጨማሪ ደግሞ sound ም sync ማድረግ ይችላል። የተለያዩ sound ኦች ሲመጡ ከሌላ የተቀረጸውን sync ያደርግልናል ማለት ነው። ስለዚህ more advantage አለው። ከዛ ውጭ ደግሞ ለየት የሚያደርጉ ደግሞ ቤተሰብ አለ። Premiere Pro በጣም family አለው። የ Adobe ምርቶች የ Adobe family ይባላል በተለምዶ ማለት ነው። የ Adobe family የምንላቸው ምንድን ናቸው? Adobe Photoshop፣ After Effect፣ Media Encoder፣ የ audio የራሱ Audition አለው፣ የተለያዩ አሉ። Premiere ከእነሱ ጋር መስራት ይችላል። ለምሳሌ Premiere ላይ የሰራችሁትን ኤክስፖርት ማድረግ እምቢ ካላችሁ ወይም ሌላ ስራ እየሰራችሁ ድጋሚ አስቸኳይ መጥቶባችሁ ከሆነ በ Media Encoder export አድርጉትና በ Premiere ሌላ ስራ መስራት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ sound ትንሽ የሆነ ነገር አልተመቻችሁም እንበል፣ የሆነ የደበራችሁ ነገር አለ ማውጣት የምትፈልጉት ወደ Adobe Audition አስገብታችሁት ከዛ ላይ ምን ታደርጉታላችሁ? Sound ኡን ማስተካከል ትችላላችሁ ማለት ነው። የሰራችሁት background የሆነ ነገር ብቻ አስተካክላችሁ ማምጣት ትችላላችሁ። ለምን ቤተሰቡ በቃ ተባብሮ ነው የሚሰራው። ተመራጭ የሚያደርገው Adobe ለዚህ ነው ማለት ነው። ፕሮጀክቶች ምናምን መላክ እዚሁ ከሆናችሁ ፕሮጀክት ለሌላ ሰው መላክ ትችላላችሁ። Project file በ kilobyte ያ footage ካለው ገብቶ ደግሞ ያም ሰው edit ማድረግ ይችላል። በጣም like family ስለሆኑ በደንብ አብረው ተጋግዘው ይሰራሉ። ስለዚህ አንደኛውም ተመራጭ የሚያደርገው feature እነዚህ ናቸው ማለት ነው። አሁን የምናየው የ Adobe Premiere Pro ጥቅሞቹን ነው። ጥቅሞቹን ስንል ምን አይነት ጥቅም አለው? ቅድም ካነሳነው በተጨማሪ ደግሞ በጣም በጣም tool ኦች አሉት። የምንፈልጋቸው tool ኦች በቃ unlimited ማለት ይቻላል። በጣም ብዙ tool ኦች አሉ። ከዛ በተጨማሪ ደግሞ Creative Cloud subscription አለ። Creative Cloud የ Adobe family ዎችን ከዛ ውጭ አዳዲስ ነገሮች ሲመጡ ቀድመን እንድናገኝ እንከፍላለን ማለት ነው። ጥቅሞቹ እንደዛ ነው። አዲስ version ኦች ሲመጡ፣ የተለያዩ feature ኦች ሲመጡ እየከፈልን አንዴ access ማድረግ እንድንችል ያደርገናል። ጉዳቱን ደግሞ ካልን ምንድን ነው? Adobe Premiere ን just በቃ ዛሬ ሰምተነው ከፍተን የምንነካካው ነገር አይደለም። ቢያንስ የሆነ tutorial ማየት አለብን ወይ መማር አለብን ማለት ነው። ግራ እንዳንገባ የተወሰነ ነገር ማየት አለብን። Just በቃ editing ነው ዛሬ መስራት ፈልጋለሁ ብለን እንትን የምንለው አይደለም። የሆነ ያህል እውቀቱ ሊኖረን ይገባል ማለት ነው። ከዛ በተጨማሪ ደግሞ ምን አይነት ጉዳት አለው ካለ ክፍያ አለው። Subscription ክፍያ አለው ስንል በምን ማለታችን ነው? Creative Cloud ኡን ከፈለግን ያንን ከፈለግን እንከፍላለን። ክፍያው ደግሞ የሆነ ሰዓት ሊጨምርም ይችላል፣ ሊቀንስም ይችላል። ክፍያዎቹ variety ይኖራል፣ በየጊዜው update ሊኖር ይችላል። ከዛ ውጭ ግን fee መኖሩ እንደ ጉዳት መውሰድ እንችላለን። በ normal ኡ የማይፈቀድልን ከፍለን የሚፈቀድልን አሁን ለምሳሌ subtitle ስንፈልግ ማለት ነው ዝም ብለን አናገኘውም። Creative Cloud ን ከፍለን ከገዛነው በኋላ በሱ በየቦታው ያስተካክልልናል ማለት ነው። እንደ መጥፎ የምናየው fee መኖሩ ነው። Video editing ን እንደ ቁም ነገር አይታችሁት video editing ላይ ጊዜያችሁን፣ ገንዘባችሁን ነገር invest አድርጋችሁ መስራት የምትፈልጉ ከሆነ ምንም ማትቆጩበት ምርጫ ነው። ከዛ በተጨማሪ ደግሞ እንደ team ም መስራት ትችላላችሁ። እንደ team collab አድርጋችሁ መስራት የምትችሉበት በጣም አሪፍ የሆነ ሶፍትዌር ነው። እንደ team ስንል እንዴት ነው? ፕሮጀክቱ Mister X ጋር አለ፣ edit አደረገ። Edit ካደረገ በኋላ ምን ማድረግ ይችላል? ያችን ፕሮጀክት ኪሎባይት ናት፣ ለሌላኛው ይልካል ማለት ነው። ሲልክ ሲከፍተው ያ ፕሮጀክቱ ስላለው ሲከፍተው edit ተደርጎ የተቆራረጠ ይደርሷል። እሱ ከሚያስተካክለው ነገር ካለ ማስተካከል ይችላል። ማያስተካክለው ነገር ካለ ደግሞ ኤክስፖርት እዛው ማድረግ ይችላል ማለት ነው። ለምን ኤክስፖርት ሲሆን ትልቅ ፋይል ሆነ ኢንተርኔት ተቸገርኩ የምትለው idea በዚህ ምን ማድረግ ትችላላችሁ፣ ማስተካከል እንድትችሉ ለ Premiere Pro አመቻችቶላችኋል ማለት ነው። ሁለተኛ የሚሆነው Final Cut Pro ነው። Final Cut Pro በጣም የሚወዱት ደግሞ Mac user ናቸው። So Mac የሚጠቀሙ ሰዎች፣ የ Apple ምርት የሚጠቀሙ ሰዎች በጣም ነው የሚወዱት። ምክንያቱም እዛ ላይ በደንብ አድርጎ ስለሚሰራላቸው የነሱ ስለሆነ። Window ላይ almost አይሰራም እንጂ ጭራሽ ነው። Mac የሚጠቀሙ ሰዎች በጣም ይወዱታል Mac ላይ ስለሚሰራ። ከዛ በተጨማሪ ደግሞ ምን ምን offer ያደርግላቸዋል፣ ምን ምን key feature ኦች አሉ ካልን አንደኛው 360 ዲግሪ የቪዲዮ editing መስራት ይችላሉ። የተለያዩ color grading መስራት ይችላሉ። Professional color grading tool ኦች አሉት። Advanced የሆነ color ኦችን እዛ ላይ መስራት ይችላሉ ማለት ነው። ከዛ በተጨማሪ ደግሞ magnetic timeline አለው። So የቀረጽንበት 9 በ16 አለ። So አንደኛው fit አደረግልን፣ አንደኛው ratio ደግሞ fit ካላደረገልን so automatically fit እንዲያደርግልን ያግዘናል ማለት ነው። እሱን በመጠቀማችን አሁን የ Final Cut Pro ን ጥቅሞቹን እናያለን። So ጥቅሞቹን ስናይ editing ሰርተን ከጨረስን በኋላ render ማድረግ ስንፈልግ፣ ኤክስፖርት ማድረግ ስንፈልግ በጣም ፈጣን ነው ማለት ነው። ትልቅ ፋይልም ቢሆን በጣም በፍጥነት ምን ያደርግልናል? Render ያደርግልናል። ጉዳቱን ደግሞ ምንድነው ብለን ካየን Mac ላይ ነው የሚሰራው፣ የ Apple ምርቶች ላይ ነው የሚሰራው። ስለዚህ Window ተጠቃሚዎች መጠቀም አይችሉም ማለት ነው። እሱ እንደ ጉዳት እንወስደዋለን። ከዛ በተጨማሪ ለመማር ያስቸግራል ማለት ነው። በአንዴ የምንግባባው አይነት ሶፍትዌር አይደለም። ትንሽ ቀስ በቀስ ግን እዛ በኋላ friendly የሆነ እንደ ልባችን የሚያሰራን ሶፍትዌር ነው ማለት ነው። Apple user ሆናችሁ ለ editing ኣችሁ powerful የሆነ software tool የምትፈልጉ ከሆነ Final Cut Pro በጣም አሪፍ ምርጫ ይሆናችኋል ማለት ነው። ሶስተኛ አሁን የምናወራው DaVinci Resolve ነው። So DaVinci ስንል ሰዓሊው አይደለም፣ የ editing software ነው። So ምን አይነት key feature ኦች አሉ ካልን DaVinci Resolve በጣም የሚታወቀው advanced color grading መስራት ይቻላል በዛ ላይ ማለት ነው። ስለዚህ ማንኛውም professional የሆነ ፊልም ኢንዱስትሪ ላይ የሚሰራ ሰው መጀመሪያ ለ color grading የሚመርጠው DaVinci ነው። Free version አለው። ከዛ በተጨማሪ ደግሞ የተለያዩ feature ኦችን ማግኘት ከፈለጋችሁ ምን አለው? Paid version አለው። So እንዴት ነው ምርጥ የሆነው፣ ምን አይነት ስራዎች ተሰርቶበታል እንደዚህ ፊልም ኢንዱስትሪ ላይ ካላችሁ በጣም በቅርብ የምታውቁት Game of Thrones፣ The Walking Dead እዚሁ ላይ ይሰራል ማለት ነው። በጣም ሁላችንም የሚያስማማን ግን color grading DaVinci Resolve ን የመሰለ ሶፍትዌር የለም ማለት ነው። ምን አይነት ጥቅም አለ የሚለውን ትንሽ ዘርዘር እናድርገው። በመጀመሪያ ለመጠቀም በጣም ቀላል ነው። ብዙ አይነት feature ኦች አሉ። ምን ምን ያካትታል ካለን editing ን፣ color correction ን፣ visual effect ን፣ ኦዲዮን ሁሉን ነገር በአንድ መስራት እንችላለን ማለት ነው። ስለዚህ more ለእኛ በጣም advantage አለው። ከዛ በተጨማሪ ደግሞ community support አለው። በጣም community support አለው። Tutorial በደንብ አለው፣ available ነው። ስለዚህ መማር የሚፈልግ ሰው online YouTube ላይ የተለያዩ አይቶ ምን ማድረግ ይችላል? መማርና DaVinci ን Resolve መስራት ይችላል። So ጉዳቱን ስናይ ደግሞ ምን አይነት ጉዳት አለው? አንዳንዴ የተለያየ ከፍ ያለ PC ይፈልጋል። Download አድርገን እኛ ለመጠቀም ከፍ ያለ PC ይጠይቀናል ማለት ነው። ከዛ በተጨማሪ ደግሞ አዲስ ለጀማሪ ሰው ከሌላ በጣም ቀላል ከሆኑት ሶፍትዌሮች ለመጣ ሰው ለመስራት ሲፈልግ ሲገባ ሊወዛገብና ሊጨንቀው ይህን አልችለውም ሊል ይችላል። ምክንያቱም አቀማመጡ ያለው tool ኦቹ ምናምን በጣም ብዙ ነገር ስላለው ሊያስቸግር ሊከብድ ይችላል ማለት ነው። Powerful የሆነም ኮምፒውተር ይጠይቃል። ከዛ በተጨማሪ ደግሞ አዲስ ቀጥታ ከሌላ ሶፍትዌር መተን መስራት ሳይሆን tutorial ኦችን አይተን መስራት ይኖርብናል ማለት ነው። በጣም እዚህ በ color grading ላይ በጣም professional መሆን ከፈለጋችሁ እና በጣም interest ኡ ካላችሁ color ላይ DaVinci Resolve በጣም ምርጫችሁ ማድረግ አለባችሁ ማለት ነው። አራተኛ የሚሆነው iMovie ነው። So iMovie Mac ተጠቃሚዎች ታውቁታላችሁ። ምክንያቱም Mac ላይ ተጭኖ ነው የሚመጣው። እንደሌላው download አድርጋችሁ install የምታደርጉት ሳይሆን በቃ Mac ኣችሁን ስትከፍቱ device ኣችሁን ተጭኖ እዛው ላይ የሚመጣ ነው ከድርጅቱ። So ይሄ ለመጠቀም በጣም friendly ነው፣ ቀላል ነው። Basic የ editing tool ኦች አሉት እና በነፃ ነው የምትሰሩበት። So key feature ኦቹ እነዚህ ናቸው። አሁን ደግሞ የ iMovie ን ጥቅሞቹን እናያለን። So ምን አይነት ጥቅም አለው? Drag and drop option አለው። So የተለያዩ template ኦች የተሰሩ አሉ። Drag and drop እያለን በቀላሉ በፍጥነት ቪዲዮዎችን quickly edit ማድረግ እንችላለን ማለት ነው። ከዛ በተጨማሪ ደግሞ 4K support ያደርጋል። So ይህም 4K support የሚያደርገው more film make የሚያደርጉ ሰዎችን inspire ለማድረግ ነው ማለት ነው፣ እዛ ላይ እንዲጠቀሙ። ከዛ በተጨማሪ ደግሞ ጉዳት አለው። So ጉዳቱ ምንድነው? Advanced feature የለውም። Advanced feature ስንል ሌላ ሶፍትዌር ላይ DaVinci፣ Premiere የተለያዩ ላይ የምናገኛቸውን advanced feature የለውም ማለት ነው። So ያ ምን ሊያደርገን ይችላል? የእኛን creativity፣ የእኛን የመስራት እንትን የማደጋችንን ምን ያደርገው ይችላል? ሊገድበው ይችላል ማለት ነው። So እንደዚህ አይነት advanced ነገር የለውም። በጣም በቀላሉ Mac ብቻ ኖሯችሁ በቀላሉ editing መልመድ ለምትፈልጉ ሰዎች ተመራጭ ምርጫችሁ የሚሆነው iMovie ይሆናል ማለት ነው። አምስተኛ የሚሆነው HitFilm Express ነው። So HitFilm Express ምንም አይነት ገንዘብ አትከፍሉም፣ በነፃ መጠቀም ትችላላችሁ። ከዛ በተጨማሪ ደግሞ አሪፍ ሶስ ለመጨመር፣ አሪፍ እንዲሆንላችሁ visual effect ን እዛ ላይ መጨመር ትችላላችሁ ማለት ነው። ይህ ደግሞ ለ creator ኦች more interesting አሪፍ ፕሮጀክትን ኤክስፖርት እንዲያደርጉ እንዲያወጡ ያግዛቸዋል ማለት ነው። Edit ታደርጋላችሁ፣ ከዛ በኋላ ደግሞ አሪፍ የሆነ visual effect ኦችን መጨመር ትችላላችሁ ማለት ነው። አሁን ደግሞ ጥቅሞቹን እናያለን። So HitFilms community ያለው support የሆነ community ያለው። ከዛ በተጨማሪ ደግሞ ኦንላይን ላይ ለመማር እኛን እንዲያግዘን ብዙ አይነት tutorial ኦች አሉት ማለት ነው። ለመማር ቀላል ነው። Helpful የሆኑ በጣም ብዙ አይነት tutorial ኦች አሉ። ከዛ በተጨማሪ ደግሞ ሶፍትዌሩ frequently update ይደረጋል። በየጊዜው ይሄ software update ይደረጋል። አዳዲስ feature ኦች ይጨመሩበታል። የተለያዩ improvement ስለሚያሳይ more ለኛ አዳዲስ ነገሮችን እየጨመረ ያመጣልናል። ጉዳቱ ካልን ደግሞ ምን አይነት ጉዳት አለው? ከፍ ያለ PC ይፈልጋል። በደንብ run እንዲያደርግልን ከፍ ያለ PC ያስፈልገናል ማለት ነው፣ smoothly እንዲሰራልን። ከዛ በተጨማሪ በነፃ ምንም ብር ሳታወጡ እነዚህን አሁን ያወራናቸውን የሚሰራ editing software ከፈለጋችሁ HitFilms የእናንተን requirement ያሟላል ብዬ አስባለሁ። የመጨረሻ የሚሆነው ደግሞ CapCut ነው። CapCut ምንድነው? አዲስ ጀማሪ ከሆናችሁ በቀላሉ edit ማድረግ የምትፈልጉ ከሆነ፣ በጣም complicated ነገር ማትወዱ ከሆነ፣ የተለያዩ template ኦች ያሉት ነገሮች የምትፈልጉ ከሆነ CapCut ምርጫችሁ ታደርጋላችሁ ማለት ነው። CapCut በመጠቀማችሁ ምን እንጠቀማለን ካላችሁ የተለያዩ template ኦች አሉ። ትላልቅ ሶፍትዌሮችን የሚሰሩትን easy way ያስቀምጥላችኋል ማለት ነው። በዛ መልኩ በስልካችሁም በ PC ያችሁም መጠቀም ትችላላችሁ ማለት ነው። ጉዳቱን ደግሞ ካየን ምንድነው? Project share ማድረግ አትችሉም። CapCut ላይ project share ማድረግ አትችሉም። ራሳችሁ ትሰራላችሁ፣ ራሳችሁ ጋር ብቻ ነው የሚቀረው። ሌላ ሰው የሆነ ነገር ባይወዳት ያንን ማስተካከል ከፈለገና ፕሮጀክት ላኩልኝ ብላችሁ መላክ አትችሉም ማለት ነው። Free version ም አለው፣ paid version ም አለው። ያንን መጠቀም ትችላላችሁ። በቀላሉ edit መስራት የምትፈልጉ አይነት ሰዎች ከሆናችሁ፣ በስልካችሁ የሆነ ቦታ ሆናችሁ በስልካችሁ edit ማድረግ ከፈለጋችሁ CapCut በቀላሉ አሪፍ ነገር መስራት ትችላላችሁ ማለት ነው። ግን ይሄን ያህል industry standard አይደለም። የትኛው የ editing software ለእኔ ተስማሚ ነው፣ ለእኔ ስራ አሪፍ ነው የሚለውን መምረጥ የሚያስችላችሁን እንዳለ ጠቅሰናል። So እናንተ መምረጥ ሲኖርባችሁ መዘርዘር ያለባችሁ፣ መጀመሪያ መለየት ያለባችሁ ነገር ምንድን ነው? ለማን ነው የምትሰሩት? ለራሳችሁ ነው? ለሌላ ሰው ነው? ምን ላይ ነው መስራት የምትፈልጉት? በጀታችሁ እንዴት ነው የሚለውን ማየት አለባችሁ ማለት ነው። ለምሳሌ color መስራት ከፈለጋችሁ CapCut ላይ ከምትሰሩ ዳቪንቺ ላይ ብትሰሩ ይሻላል። ቀላል በስልካችሁ ቶሎ ቶሎ የሚወጣ editing ከሆነ ደግሞ CapCut ላይ ብትሰሩ ይሻላል። Professional ደግሞ አሪፍ አድርጋችሁ edit ማድረግ ከፈለጋችሁ ደግሞ Adobe Premiere ላይ ብትሰሩ ይሻላል። እኔ የቱ ላይ ብሰራ አሪፍ ነው፣ የቱ fit ያደርጋል እኔ ከምፈልገው ጋር ብላችሁ መርጣችሁ ያንን software download አድርጋችሁ መጠቀም ትችላላችሁ ማለት ነው። ይህን ቪዲዮ አጋዥ ሆኖ ካገኛችሁትና እንደዚህ አይነት ጠቃሚ ቪዲዮዎች የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው ደግሞ ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። Thank you.